ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ ውዶቼ። ስለምታበረታቱኝ በጣም አድርጌ ነው የማመሰግነው ማለት ነው ውዶቼ። ለቤቴ ደግሞ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ኢንሻአላህ ሆኖም ማለት ነው እንግዲህ ግዴታም ነው ቤተሰብ የመሆን ማለት ነው። ሰምታችኋል። እና በመቀጠል ውዶች ያው ዛሬ ሁላችንም እንደምናውቀው ጁማአ ነው። እንግዲህ በነቢያችን ላይ ሰለዋት እናውረድ ማለት ነው። ሁለተኛ ደግሞ ሱረቱል ካህፍ እንቅራ። የቻልን ልጆች ደግሞ የቻልን እንቅራ። ያልቻልን ልጆች ደግሞ ያው በማዳመጥ አጅሩን እናገኛለን ማለት ነው። የአጅሩ ተካፋይ ሆኑ ስላችሁ ነው ውዶቼ። የአላህ ሱብሃነሁ ወተዓላ ደግሞ በሰማነውም በቀራነውም ተጠቃሚዎች አላህ ያድርገን ማለት ነው። ኢንሻአላህ ያረብ እና ደግሞ ዱዓም አድርጉ ማለት ነው። በሀገራችንም እንደምታዩት ነው ያለንበትን ሁኔታ ታውቃላችሁ። በዚህም በሳውዲ ደግሞ ያለውን ታውቃላችሁ። በእስር ቤት እህቶቻችን፣ ወንድሞቻችን፣ ህፃናት እየተሰቃዩ ነው ያሉት እና አላህ ሱብሃነሁ ወተዓላ ፈረጁን እንዲያቀርብላቸው ያው ዱዓ አድርጉ ማለት ነው። ያው መጪውም ደግሞ ረመዳን ነው። በጣም እንግዲህ በእስር ቤት ላይ ደግሞ ማሳለፍ ረመዳንን በጣም ከባድ ነው፣ ባሉበት ሁኔታ ላይ ሆነው ማሳለፍ ማለት ነው። እና ያ ነገር እንዳይሆን ዱዓ አድርጉ። ፍትህን ከሰው ሳይሆን ከአላህ ነው የምንጠብቀው እና አላህ ሱብሃነሁ ወተዓላ ፈረጁን አቅርቦላቸው በሰላም ሀገራቸው የሚገቡበትን ቀን አላህ ያቅርብላቸው ማለት ነው። ያ ረብ። ያው እዛ ያሉት ልጆች እንደዚህ ደውዬ ነበርና አግኝቼ ነበርና እና ፎርም እየሞላን ነው ብለዋል። ኢንሻአላህ ያ ረብ እንግዲህ አላህ እውን አድርጎት አላህ ደግሞ አላህ አሳክቶላቸው በቅርብ የሚገቡ አላህ ያድርጋቸው ማለት ነው ውዶቼ። እና ያው ይህን ይመስላል። ስለምታበረታቱኝ አመሰግናለሁ። እንግዲህ አብሽሩልኝ፣ በያላችሁበት ደግሞ አላህ ይጠብቃችሁ ማለት ነው ውዶቼ። ያው ይህን ይመስላል። አበረታቱኝ ማለት ነው። በድጋሜ መልካም ቀን መልካም ጁምዓ እንዲሆንላችሁ እመኛለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ ውድ ጓደኞቼ በድጋሚ ተመልሼ መጥቻለሁ። የመጣሁበትን ምክንያት ምንድን ነው? ለምሳሌ ኒቃብ ማለት ነው። ስለ ኒቃብ ነው የመጣሁት። ኒቃብ የምንለብስ ወይም ደግሞ ኒቃብ ለመልበስ ያሰባችሁ ልጆች በመጀመሪያ ኒቃብ የምትለብሱትም ለምንድን ነው የምለብሰው ብላችሁ ራሳችሁን እንትን በሉ ማለት ነው፣ ፈትሹ። የለበሳችሁትም ደግሞ ለምንድን ነው የለበስ ነው ብላችሁ እሰቡ ማለት ነው። ምክንያቱም ብዙ ልጆች የተለበሱ በኋላ ኒቃባቸውን እየጣሉ ስለሆነ ማለት ነው። ያ ነገር እንዳይፈጠር በመጀመሪያ ለምን እንደለበሳችሁና ለምን እንደምትለብሱ ያንን ማወቅ አለባችሁ ማለት ነው። ጠይብ ያንን ታወቃችሁ ብትለብሱ ችግር የለውም። ሁለተኛ ደግሞ የኒቃብንም ክብር ታውቃላችሁ ማለት ነው። የኒቃብን ክብር ሳያውቁ፣ ሁለተኛ ለምን እንደተሸፈኑ ሳያውቁ ይለብሳሉ። ሰንበት ይሉና ደግሞ ኒቃባቸውን ይጥላሉ ማለት ነው። እና ስለዚህ ያ መሆን ስለሌለበት በመጀመሪያ እናንተ እሰቡ፣ ከመልበሳችሁ በፊት ለምን እንደለበሳችሁ እሰቡበት ማለት ነው። ምክንያቱም ወንጀሉ በዛው ልክ ነውና ማለት ነው። ጠይብ አገር ቤት ተገቡ በኋላ ቤተሰብም ጫና ሲያደርግባቸው፣ ሁለተኛ ደግሞ ማህበረሰቡም ጋር እንደዛ አንግባባ ምናምን ሲሉ ንቃባቸውን ይጥላሉ ማለት ነው። አይታችሁ ከሆነ የአወል ሚስት ሰሞኑን ትለብስ ነበር። ባለፈው ራሱ አልማዝ ጥያቄና ይሄ ቃለ መጠየቅ ስታደርግላት ምንድን ነው ያለችው? በኒቃብሽ ትቀጥያለሽ ወይ ስትላት አዎ እቀጥላለሁ ነበር ያለችው። ዛሬ ግን ተገልጣለች። ለምን ተገለጠች? ለምን? ይሄ ሁሉ ምንድነው? አለማሰብ። በመጀመሪያ ስትለብስ ያኔ አላገናዘበችውም። ሁለተኛ ደግሞ ስትለብስ ራሱ ለምን እንደለበሰች ራሱ እውቀቱ የለም ማለት ይቻላል ማለት ነው። ምንድነው ያለችው? ለካሜራ ብዬ ነው የተሸፈንኩት። ምክንያቱም የኒቃብን ክብር ብታውቅ ኖሮ እንደዛ አታረግም ማለት ነው። ኒቃብ ያኔ መቀለጃ አይደለም፣ ድናችን ደግሞ መቀለጃ አይደለም። ስንፈልግ እንተዋለን፣ ስንፈልግ እንይዘዋለን። ያ ነገር ደግሞ መሆን የለበትም። ስለዚህ ሁለተኛ ደግሞ ዲናችን ለገንዘብ ብለን የምንሸጠው አይደለም ማለት ነው። እዚህ ጋር ለ prank ወይም ለተለያዩ ነገሮች ሳያመቿት ሲቀሩ ብድግ ብላ ኒቃቧን ታለሽ እንደዛ ይሆናል አላመንኩበትም እና ነው ገለመሌ ነው ማለትም ይሄ ተገቢ አይደለም ማለት ነው። በመጀመሪያ አስባበት፣ አንድ ሰው አስቦበት ነው የሚለብሰው። እስከ ዕለተ ሞቴ እዘልቀዋለሁ ወይስ አልዘልቀውም የሚለውን ለምን የኒቃብ ክብር እንዳይነካ ማለት ነው። ለምሳሌ ብዙ ልጆች ወይም ግማሻቸው ወይም ጥቂቶቹ ማለት ይችላለሁ ኒቃብ ለብሰው ይሰርቃሉ፣ ኒቃብ ለብሰው ይጨፍራሉ። ኒቃብ ተለበሱ በኋላ ደግሞ መልሰው ይገለጣሉ ማለት ነው። ጠይብ፣ አንድ ሰው ኒቃብ ለብሳ ስትሰርቅ ያያት ሰው ሌላይቱ ጥሩዋ ሙእሚን ብትመጣ ራሱ ይችም እኮ እንደዛው ናት ነው የሚለው። ሁሉም በቃ ኒቃቢስቶች ራሱ ክብር የላቸውም ማለት ነው። ለምን? በአንዳንድ ልጆች የተነሳ ማለት ነው። እና እንደዛ ስለሆነ በመጀመሪያ ለምን እንደምትለብሱ በመጀመሪያ እወቁ ማለት ነው። ምክንያቱም በእናንተ የተነሳ ጥሩዎቹም ራሱ አይሰደቡም። ሁለተኛ ኒቃብም ራሱ አይንቋሸሽም፣ ዲናችንም አይንቋሸሽም። እነዚህ ሙስሊሞች እኮ እንደዚህ ናቸው፣ እነዚህ እኮ እንደዚህ ናቸው አታስብሉን ማለት ነው። ጠይብ፣ በመጀመሪያ ለምን እንደምትለብሱ እወቁ። ጠይብ፣ ለምን እንደምትለብሱ ያንን ታወቃችሁ እዚህ ደረጃም አይደረስም ማለት ነው። ለካሜራ ሽሽት ነው። ካሜራ ተሸሻችሁ ሀላስ ለመጨረሻ ጊዜ አትስሩ ማለት ነው። በመጀመሪያ ራሳችሁን ተማምናችሁ ውጡ። አይ አንወጣም ታላችሁ ደግሞ ቤታችሁ ተቀመጡ ማለት ነው። ማንም ያስገደዳችሁ ሰው የለም። ንቃብም ደግሞ ልበሱ ብሎ ያስገደዳችሁ የለም። ራሳችሁ አምናችሁበት ነው እየለበሳችሁ ያላችሁት ማለት ነው። ተለበሳችሁ በኋላ ደግሞ አትገለጡ፣ ዲናችንን አታሰድቡ፣ እኛንም ደግሞ አታሰድቡ። ደህና ጥሩ ለባሾችን ጥሩ ሙእሚን እህቶቻችሁንም አታሰድቡ፣ ዲናችንንም አታንቆሹ ማለት ነው። ጠይብ፣ እና እንደዛ ነው። ሁለተኛው ደግሞ እና ኒቃብ ስትለብሱ ወጣዋለሁ ወይም ደግሞ አልወጣውም ብላችሁ ያንን ማሰብ አለባችሁ ማለት ነው። ምክንያቱም ዳዋ ባጠፋ ይሄ ድመት ባጠፋ አይጥ ባጠፋ ድመት ተመታ ይሁን ዳዋ ተመታ ይባላል እና ያ ነገር እንዳይፈጠር ማለት ነው። በእናንተ ስበብ ሌሎች ሙእሚናን እህቶቻችሁ መሰደብ የለባቸውም። ሁለተኛ ደግሞ እንዲማረሩም ደግሞ አታስደርጉም በህብረተሰቡ ማለት ነው። ጠይብ፣ ያ ነገር እንዳይፈጠር በመጀመሪያ እናንተ እሰቡበት ማለት ነው። ተመልበሳችሁ በፊት ለምንድን ነው የምለብሰው? ራሳችሁን መደበቅ ተፈለጋ ይሄ መደበቅ ተፈለጋችሁ ሀላስ አትውጡ ማለት ነው። ማንም ውጡ ያላችሁ ሰው ስለሌለ ማለት ነው። ለራሳችሁ ለገንዘብ ብላችሁ ወጥታችሁ እዚህ ጋር ደግሞ ዲናችሁንም ማንቋሸሽ የለባችሁም ማለት ነው። ደግሞ ዲናችን መቀለጃ አይደለም ማለት ነው። እና እንደዛ ነው እላችኋለሁ። የዛሬው ይሄን ይመስላል። ራሳችሁን በመጀመሪያ ዲናችሁን ተማሩ፣ ራሳችሁንም አስከብሩ። ራሳችንን የምናስከብረው እኛው ራሳችን ነንና ማለት ነው። ስለዚህ ሁለተኛ ደግሞ እውቀት ከምንም ነገር በላጭ ነውና ያኔ እውቀት ሁላችንም እንሸምት። እኔ አውቃለሁ ብዬ ሳይሆን ያው ታየሁት አንጻርና እና ለምን እንደለበስን በመጀመሪያ ማወቅ አለብን ማለት ነው። ምክንያቱም እንደፈለግን ስንፈልግ እንለብሳለን፣ ስንፈልግ ደግሞ እንጥላለን። ያ ነገር ደግሞ ለእኛ ጠቃሚ አይደለም ማለት ነው። ምክንያቱም ሁሉም ነገር እዚህ ዱንያ ላይ ቀሪ ነው ሀቂቃ ማለት ነው። እና ያ ነገር ስለሆነ በመጀመሪያ እንወቅ ለምን እንደምንለብስ ማለት ነው። እና ይሄን ይመስላል የዛሬው ማለት ነው። ኢንሻአላህ በቀጣይ እመጣለሁኝ። ኢንሻአላህ አበረታቱኝ፣ like share በማድረግ እናንተንም እኔንም ደግሞ አላህ ሂዳያ ይስጠን። አላህ ኻቲማችንን አላህ ያሳምርልን፣ ተመጥፎ ነገር አላህ ይጠብቀን። ይህን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
إيه صورت. إيه صورت.